ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። አብዛኞቹ ሰዎች የሰይጣንን እውነተኛ ገጽታ አያውቁም። እናም ከሌሎች የሚሰሙትንና በፊልም በሚያዩት ላይ በመመርኮዝ እንደ ሐሳባዊ ፍጥረት ይመለከቱታል። ስለሆነም አንዳንዶች ሰይጣን ከአላህ ስብሓንሁ ወተዓላ በእርግጠኝነት ያነሰና የራሱ ነፃ ኃይል እንዳለው ሲያምኑና አግዝፈው ሲያካብዱት፣ ሌሎች ደግሞ ሰይጣን መኖሩን በጥርጣሬ ዓይን ይመለከታሉ፣ ለመቀበልም አይችሉም። ሰይጣን እንዳለ ቢያምኑም እንኳ በእነሱ ላይ ምንም የሚያመጣው ነገር እንደሌለ ነው የሚያስቡት። እንደነዚህ አይነት አቋሞች በምንም አይነት መረጃ ወይም ማስረጃ የተደገፉ ሳይሆኑ ከጭፍን አመለካከት የሚመጡ ናቸው። እንደ ሌሎቹ ሁሉ በዚህ ነገር ላይም መጨረሻውን ትክክለኛና አስተማማኝ መረጃ ከእውነተኛ የአላህ ስብሓንሁ ወተዓላ ቁርአን ልናገኝ እንችላለን። ነቢያችን ዓለይሂ ሰላቱ ወሰላም እንደሚሉት ከሁሉም ቃሎች የአላህ ስብሓንሁ ወተዓላ ቃል ይበልጣል፣ ከሁሉም መንገድ ደግሞ የሙሐመድ መንገድ ይበልጣል። ቁርአን ላይ እንደተነገረን በመጀመሪያና ከምንም በላይ ሰይጣን የራሱ የሆነ ነፃ ኃይል የለውም። በአላህ ስብሓንሁ ወተዓላ የተፈጠረና ሙሉ ቁጥጥር የሚደረግበት ፍጡር ነው። በዓለም ላይ የሚታየው ሁሉ የሚከሰተው በአላህ ስብሓንሁ ወተዓላ ፈቃድ ነው። ሰይጣን ከአላህ ስብሓንሁ ወተዓላ ቅጥር ከተባረረ በኋላ የዓለም ፍጻሜ እስኪመጣ በሕይወት የመቆየት ዕድል እንዲሰጠው ጠይቆታል። ከአላህ ስብሓንሁ ወተዓላ ዘንድ እንደተባረረና የጠየቀውን ጊዜ እንዴት እንደተሰጠው በቁርአን ላይ ተጠቅሷል። ከአላህ ስብሓንሁ ወተዓላ ዘንድ ተባሮ በዘላለማዊ ስቃይ እንዲኖር ከተፈረደበት በኋላ ሰይጣን ሰዎችን በሐሰተኛ መንገዶቹ ሊያሳስታቸው ምሎ ተገዝቷል። የክፋት ሥራዎቹንም ጀምሯል። አላህ ስብሓንሁ ወተዓላ የሰይጣን ተግባሮች እውነተኛ አማኞችን ከማይታዘዙት ለመለየት እንዲችል አድርጎታል። የሰይጣን አሳሳች ጨዋታዎች፣ ወጥመዶችና እቅዶች በማንኛውም በሕይወት ያለ ሰው ላይ ያነጣጥራሉ። እያንዳንዱ ሕይወትን የሚያጣጥም ሁሉ በዚህ ይፈተናል። ሰይጣን ያለ ልዩነት ሁሉንም ሊያሳስት ይሞክራል። በመሆኑም ማንም ራሱን ከሰይጣን ተጽዕኖ ውጭ እንደሆነ አድርጎ መመልከት የለበትም። አንድ ሰው ይህንን ካወቀ በጥንቃቄ ይኖራል። እናም ትንሿን የሰይጣንን ወጥመድ እንኳ መመርመር ይቻላል። ሰይጣን እንዴት ሰዎችን እንደሚያታልል ሐሳባችንን ሰበብ አድርገን ብናስተነትን ሙእሚኖች እንዴት ከዚህ የሰይጣን ፈተና መውጣት እንደቻሉ እናውቃለን። በዚህ የተነሳም ሰይጣን እውነተኛ የአላህ ስብሓንሁ ወተዓላ ባሪያዎችን ተጽዕኖ ሊያደርግባቸው አይችልም። ምክንያቱም ሰይጣን ከእውነተኛው መንገድ እንዲወጡ ሊያደርጋቸው እንደሚችል አይረሱትም። ስለሆነም ራሳቸውን በጥንቃቄ ይጠብቃሉ። ሰይጣንም ሰዎችን ከአላህ ስብሓንሁ ወተዓላ ጎዳና ለማውጣት ብዙ ብልሃቶችን ተጠቅሞ አላህ ስብሓንሁ ወተዓላ እርሱን ብቻ እንዲያመልኩ የሚያዘውንና በቃሉም በቁርአን ሊኖር የሚገባውን ኢስላማዊ ስርዓት እንዳናምን ያሰናክለናል።
ከእነዚህም ምክንያቶች አንዱ ሰዎች አላህን ስብሓንሁ ወተዓላ ለማምለክ እንዳይችሉ ብዙ ምክንያቶችን በማቅረብ ነው። በሌላ አባባል ሰይጣን ለሰው ልጅ የሚያደርገው ሁሉ ምክንያታዊ እንዲመስል ያደርጋል። ለምሳሌ አንድ አላህን ስብሓንሁ ወተዓላ ማምለክ ያለበትን ወጣት ገና ብዙ ጊዜ ስላለው ግዴታውን በአግባቡ እንዳይወጣ እንቅፋት ይሆንበታል። ምክንያቱም የሥራና የትምህርት ጊዜ ስላለው ያን ባያደርግ ደግሞ በሌላው የህብረተሰብ ክፍል ውግዘትን ያስከትልብሃል በማለት በጆሮ ሊያንሸኳሹ ይችላል። ሰውየውም ጥብቅና ጠንካራ እምነት ከሌለው በእነዚህ ሁኔታዎች በቀላሉ ሊታለል ይችላል። በሰይጣን ተጽዕኖ ቀንበር ስርም በቀላሉ ይወድቃል። ሰይጣንም ሰውየውን በቀላሉ አይለቀውም። ሰውየው ወይም ልጁ ወደ ጀሃነም እስከሚገባ ድረስ ይከታተለዋል። በዚህም ሰውየው ለድርጊቱ በሚሰጠው ምክንያት የሚሰራው ሥራ በትክክለኛው መንገድ እንደሆነ በማሳመን በመጎትጎት የአላህን ስብሓንሁ ወተዓላ ትዕዛዝ አለመቀበሉና አላህን ስብሓንሁ ወተዓላ ማምለክ ስህተት እንደሆነ ለማሳየት ይጥራል፣ ይተጋል። በእውነት ከላይ ለማየት እንደተሞከረው እያንዳንዱ ሰው በህሊናው ፈጣሪውን አላህን ስብሓንሁ ወተዓላ መገዛት እንዳለበት ያውቃል። ሰይጣንም በሚያመጣለት ትክክለኛ በሚመስሉ ምክንያቶች አላህን ስብሓንሁ ወተዓላ መገዛቱ አስፈላጊ እንዳልሆነ ያንሸኳሽኩለታል። በሌላ አባባል ምንም እንኳን ምን ማድረግ እንዳለበት ህሊናው ቢያውቅም በተለያዩ ምክንያቶች ራሱን አያሳምንም። ከትክክለኛው የህይወት ግቡ ሰንካላ የመሆን እድሉ ይሰፋል። እነዚህ ሰዎች በሰይጣን ጉትጎታ ብዛት እንደሚታለሉና እምነታቸውንም እንደሚያጡ አላህ ስብሓንሁ ወተዓላ በቁርአን ይናገራል። ከእነዚህም ውስጥ በነቢያችን ዓለይሂ ሰላቱ ወሰላም ዘመን ሲኖሩ የነበሩና የኢማን ድክመትም የነበረባቸውን ሰዎች ምሳሌ ይሰጠናል። ጦርነት ወይም ጂሃድ ለትክክለኛ ነገር ከሆነ ተገቢ ነበር። ነቢያችንም ዓለይሂ ሰላቱ ወሰላም ሰዎች በትክክለኛው ነገር እንዲያምኑ ነግሯቸው ነበር። ነገር ግን ሰዎቹ ራሳቸው ባመጡት ሰበብ ወደ ጦርነት ላለመሄድ ፈልገው ነበር። አላህም ስብሓንሁ ወተዓላ እነዚህን ሰዎች ልባቸው የታመመ ሰዎች በማለት ይገልጻቸዋል። የሰይጣን ብልጣብልጥ ክፋት የትም ቦታ ተንሰራፍቶ ያለ ነው። በዚህም ክፋት የተነሳ የሰው ልጅ አውቆም ሆነ ሳያውቅ ከዕለት ተዕለት ሕይወቱ የሚያጋጥሙትን ፈተናዎች ማለፍ ተስኖት ስህተት ውስጥ ይወድቃል። እናም በጎ አማኝ ካልሆነ ይህ የክፋት ተጽዕኖ ጠቅላላ የሕይወቱን አቅጣጫ አንስቶ በቀጥታ ወደ ጀሃነም እንዲገባ ሊያደርገው ይችላል። ያም ትክክለኛው የሰይጣን ዓላማ ነው። ሰይጣን የሰው ልጆች በአላህ ስብሓንሁ ወተዓላ ላይ አምፀው የዘላለም ስቃይ እንዲደርስባቸው ይፈልጋል። ወደ እሳቱም እስከሚገቡ ድረስ የሰውን ልጅ ማባረሩን አያቆምም። ይህ ሁሉ ወጥመድ የሰውን ልጅን ተከታትሎና ጠብቆ በትንሹም ሆነ በትልቁ የጥፋት አጋጣሚ ውስጥ በመክተት ከራሱ ጋር ወደ ጀሃነም ለማስገባት ነው። በአንድ የቁርአን ጥቅስ ላይም አላህ ስብሓንሁ ወተዓላ የሰው ልጅ ወደዚህ ጥፋት እንዳይገባ ያስጠነቅቃል።
إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير።
ሰይጣን በእርግጥም ጠላታችሁ ነው፣ ስለሆነም ጠላት አድርጋችሁ ያዙት። ተከታዮቹን የሚጠራው ከእሳት ሰዎች እንዲሆኑ ነው። ሱረቱ ፋጢር ምዕራፍ 35 አንቀጽ 6። የሰይጣን ተንኮሉ ደካማ እንደሆነ ሁሉ ከተንኮሉ መጠበቂያ መንገድም እንዲሁ ቀላል ነው።
አላህ ስብሓንሁ ወተዓላ ከሰይጣን ጉትጎታ ማምለጫ ዘዴን እንዲህ ያመላክተናል።
وإما ينزغنك من الشيطان نزغ فاستعذ بالله إنه سميع عليم. إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون.
የሰይጣን ጉትጎታ ሲያገኝህም ከተንኮሉ በአላህ ተጠበቅ፣ እርሱ ሰሚ አዋቂም ነውና። እነዚያ አላህን የሚፈሩት የሰይጣን ጉትጎታ ባገኛቸው ጊዜ አላህን ያስታውሳሉ፣ ወዲያውም እውነት ይገለጽላቸዋል። ሱረቱል አዕራፍ ምዕራፍ 7 አንቀጽ 200 እስከ 201። ከዚህ ጥቅስ ሰይጣን በአማኞች ላይ ምንም አይነት ተጽዕኖ ሊኖረው እንደማይችል እንገነዘባለን። ከሰይጣን ፈተናም ለማምለጥ ብቸኛው አማራጭ ወደ አላህ ስብሓንሁ ወተዓላ ጥላ ስር መጠጋትና እርሱ ለሚለውም ነገር በትክክል መታዘዝ ነው። በትክክለኛው መንገድ የሚያስብ ማንኛውም ሰው ነገሮችን በግልጽ ማየት ከቻለ ባለው የኢማን ቆራጥነትና መስዋዕትነት በአላህ ፍቃድ ከሰይጣን የማታለያ ዘዴ በቀላሉ ማምለጥ ይችላል። በዚህም የሰይጣን የክፋት ወጥመድ ማምለጥ ይችላል። አብዛኛው ሰው ይህ አደገኛ ሁኔታ ሊመጣ እንደሚችል አያውቅም። ስለሆነም ብዙዎች በሰይጣን ክፋት የሚደርስባቸውን ደባ አይረዱትም። ሰይጣንም እነዚህን ሰዎች በቀላሉ በጆሮአቸው በማንሾካሾክና በማባበል ወደ ጆሮአቸው፣ ወደ ልባቸው ይጠጋል። ሰዎችም ይህንን የማታለልና የማባበል ጉትጎታ በመስማት ሰይጣን ወደሚጠራቸው ጎዳና ይሄዳሉ። አላህ ስብሓንሁ ወተዓላ ከሰይጣን ይጠብቀን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.